እንግዲህ የመዳም ቅመሞች እነ ፎቶ ዘቅዛቂ፣ እነ ቆርጦ ቀጥል፣ እነ ምናምን በማያገባችሁ አዳክራችሁ አዳክራችሁ እነሱ ተታርቀው እንደዚህ ፍቅር በፍቅር ፍልቅልቅ ብለው እናንተን ግን ማን ሊያስታርቃችሁ ነው? ማን ሽማግሌ ሆናችሁ? እኛ የእናንተ ቢጤ መዳም ቅመሞች እንደሆነ ጥልቅ አንልም በእናንተ ሽምግልና። እናንተ እንደሆናችሁ እንደርጎ ዝንብ እዛም ጋር ጥልቅ እዛም ጋር ጥልቅ እዛም ጋር ጥልቅ እንዳላችሁ በማያገባችሁ እንዳቦካችሁ እድሜያችሁን ጨረሳችሁ። እኔ እኮ የራሳችሁ ኑሮ አሮባችሁ ውጥንቅጡ ጠፍቶባችሁ ነው አብዛኛው እንደዚህ በሰው ኑሮ ገብታችሁ የምታዳክሩ ማለት ነው። ዛሬ እንግዲህ እነሱ ተታረቁ፣ ይሄው ፍቅር። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለነገር ቸኮልኩኝ። መጀመሪያ ሰላምታ ነበረ የሚቀድመው፣ ግን በመታረቃቸው ደስ ብሎኛል። ያው ማንኛውም ሰው ከጸብ ይልቅ ፍቅር ሲሆን ደስ ይላል። ለማንኛውም ሰው ቂምና ጸብ ጥሩ አይደለም። ፍቅር እርቅ ማውረዳቸው ደስ የሚል ነው። በጣም ደስ ይላል። እውነት ለመናገር ጸብ ሁሌም ጸቡን ባሰቡ ቁጥር፣ ሁሌም ስለዛ ነገር በታሰበ ቁጥር ለዛ ሰው ጥላቻ በቃ እንደውም አብሮ በኖሩበት ዘመን ሁሉ በቃ ጥሩ ጥሩ ነገር የሚያስቡትን በትንሽ ነገር በቃ ያን ጊዜም እኮ እንደዚህ ነበር፣ እንደዚህ ብሎኝ እንደዚህ ብሎኝ እያሉ በቃ መጥፎ መጥፎ ነገር ስለዛ ሰው ሁል መጥፎ መጥፎ ነገር ነው ሁሌ የሚያስታሰበውና በጥላቻ እና በኩርፊያ ሲሆን ማለት ነው። ግን ደግሞ እንደዚህ ራሳቸውን ህመማቸውን ትውት አድርገው ወደኋላ ብለው ትናንትን ወደኋላ ትተው ስለ ነገ በቃ በፍቅር እንኖር በቃ በወንድምነት በእህትነት የሚለው አስተሳሰባቸው እውነት በጣም ነው የሚደነቀው። በጣም እርግጥ ነው ብዙ ተበዳድሎ ሊሆን ይችላል፣ ብዙ ቆስሎ ሊሆን ይችላል፣ ልባቸው ብዙ ደምቶ ሊሆን ይችላል። ግን እዚህ ጋር ደግሞ ሩታ እውነት ለመናገር በጣም ነው የሚደንቅ ስራ፣ ጀግና ሴት ለማለት ይገባታል። እስካሁን ሳስቃብጥ ነበር እኔ ራሱ ማለት ነው። እውነት በዚህ ጋር በጣም ነው ያደነኳት። አንድ ሰው የሚያፈቅረውን የሚወደውም ለዛውም እንደሱ አይነት በዛ ልክ የምትወደው ዝም ብሎ ለ prank እንኳን አፈቅራለሁ ብሎ የሚመጣ ሰው ሲመጣ የምታለቅሰውን እንባ ሁላችንም እናያለንና ግን ከ5 ዓመት ፍቅሩ ጋር ከ5 ዓመት የፍቅር ጓደኛው ጋራ ልጅነቱን በጣም የማይረሳ ትዝታ እንዳላቸው ታውቃለች። ግን በዚህ ልክ እውነት ራስን ማቸነፍ ማለት ጀግንነት ነው። ይሄ ነገር አይደለም እንኳን ማስታረቅ አብረው ጎን ለጎን ጎረቤት እንኳን ቢከራዩ ችሎታ የሌላቸው ብዙ ሴቶች አለን፣ እኔን ጨምሮ ማለት ነው። እውነት ለመናገር እኔ ባልሽን ከሚስቱ ጋር አስታርቂ ቢሉኝ እኔ እንጃ ማስታረቅ አይመስለኝም በራሴ ራሱ ማለት ነው። ግን እሷ ምን አይነት ውስጧ ላይ እምነቷ የሚደነቅ ነው። በሱ ላይ እንዲህ ያደረጋት እሱ ለሱ ያላት ቦታ ያለው ቦታ በሱ ላይ ያላት እምነት በራስ መተማመኗ ይደነቃል። እውነት ለመናገር ማለት ነው። ውስጧ ላይ ያለው መረጋጋት ራሱ አይደለም እንኳን ማስታረቅ ሌላ ሴቶች ቢሆን የምናስበው እንደውም ይታረቁብኝ ይሆን ማለት የልጅነት ፍቅር ቀላል አይደለም። እንደዚህ በቀላሉ የሚረሳም የሚወጣም አይደለም። መቼም አይረሳም እስከ መጨረሻው ጊዜ ድረስ ማለት ነው። ምክንያቱም ትልቅ ሆኖ ሲፈቀርና ልጅ ሆኖ ሲፈቀር አንድ አይደለም። ትልቅ ሆኖ የሆነ ገደብ አለ። ይህ ነገር እኮ እንደዚህ ከሱ ጋር አይደረግም፣ በቃ ይህ ነገር እንደዚህ ነውር ነው፣ እንደዚህ በቃ የሆነ የሚገድበው ብዙ ነገር አለ። ልጅ ሲኮን ግን ገደብ አይኖረውም። እውነት ስለመቦረቅ ስለመጫወት በቃ ስለሌላ ነገር ነው እንጂ ምንም ገደብ አይኖረውና ደስ የሚል ፍቅር ነው የልጅነት ፍቅር። ግን እነዛን ሰዎች አምና በቃ እንትን እንደዚህ አምና ምንም አይመጣም ቢመጣም ደግሞ እርቅ ይሻላል ብላ ሴትነቷን ሳላደንቅ አላልፍም። ይቺ ልጅ ማለት ነው የኢትዮጵያ የመጀመሪያዋ ሴትም ትሆናለች ብዬ ነው የማስበው። የምትወደውን በጣም የምሳሳለትን ቤተሰቦቿን ያጣችለትን ትናንት እኮ ቤተሰቦችን ጥዬ ተሰደድኩ ብላለች። እንግዲህ ፈጣሪ ነው የሚያውቀው። ቤተሰቦቿን ጥላ የተሰደደችለትን ብቻ ብዙ ነገር ያጣችለትን ብዙ የተባለችለትን ፍቅሯን ከፍቅረኛው ጋር ማስታረቅ ማለት እውነት ጀግንነት ነው። ብዙ ችሎታን፣ ብዙ ጥንካሬን ይጠይቃል። ሁለታቸውም ጎበዝና ጠንካራ ሴቶች ናቸው። ያችም ልጅ ያንን ህመሟን ትታ ፍቅር
ልቤ ኖራል እንጂ እንደተከፋ ፈጽሞ ያልቆርጥም ባንቺ ተስፋ። እጠብቅሻለሁ አንቺ ደህና ዛሬም እንደገና። ልቤ ኖራል እንጂ እንደተከፋ ፈጽሞ ያልቆርጥም ባንቺ ተስፋ። ናይ ዘላለም እዩ ፍቅርና ሎሚው ከም ቀደምና። አንቺ የዋ ባይኔ እስከማይሽ ሰላሙን ይስጥሽ። ባይነ ስጋ እስኪያገናኘን ሰላም ያቆየን። ዓይንሽን እንዳላይ ጋርዶኛ ተራራ፣ ትዝታሽ ይኖራል ዛሬም ከኔ ጋራ። ሳልምሽ በናፍቆት ተኝቼ ባሳቤ፣ ቀይ ባህሩን ዞሮ ይመለሳል ልቤ። ሽኮሪና ክሳብ ዝረኽበኪ ሰላም ኩንለኺ ፊያሜታ።
እነሱ በይቅርታ እየው አለፉት። ይብላኝ ለመዳም ቅመሞች የሰው ፎቶ ሲዘቀዝቁ ለከረማችሁ።
ይበላሉ፣
አይ ያፈሩባት።
እንዳታጠፋ። እንዴት ነው የሚጠፋው? ሀይሚ ነኝ። እሺ ማዘር ለቀዋል ሄደዋል። ሰራው።
ሁለታችሁ ግን በጣም እያበዛችሁ ገልብጠሽ እንዲህ ቁጭ ያልኩ ልጅ።
ለማንኛውም
ለመዝናናት ያህል እኮ ብለን እንጂ እኮ normal ነገር ነው። ተመችቶኛል አላለም።
ያስደነግጣል። Normal ችግር የለም።
አንተን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንህን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት
ለማንኛውም ማለት ነው ምን መሰለክ፣ ባለፈው prank ላደርግህ ነበረ። ከዛ ስጦታ ስትሰጠኝ ምናምን ሀሳቤን ቀየርኩ።
ሆዷ ባባ።
አሳዘንከኝ። አሁን በቃ እንድትዝናና ፈልጌ ነው።
እሺ ልጆትን ነው የምፈልገው። ደሪ ልጆትን ደሪ።
ልጅ የለኝም እኔ።
ያገናኛል።
ለማንኛውም ቤተሰቦች
ያገናኘናል። አይ normal ነው፣ ችግር የለውም።
አትሂድ፣ ጠብቅ።
አትሂድ፣ ቆይ አንድ ላይ እንሄዳለን።
ያው እግዚአብሔርን እኔ prank አድርጌ አታስከፋት ምናምን ማንንም አልሰማም።
እኔ እኮ አሁን prank አይደለም።
ምን አገባኝ?
ተመችቶኛል ብላል፣ ቃል አውጥቷል። ተመችቶኛል ብላል እንዳትሰሚ።
እንዳይናገረኝ በቃ።